እስኪ አምልኮ በሉ እባካችሁ።
አምልኮ።
እግዚአብሔር ሊመለክ ይፈልጋል። መጽሐፍ ቅዱስ ላይ እውነተኛ የተወደደውን አምልኮ ወይም መስዋዕት ለእግዚአብሔር ያቀረበና ተጽዕኖ የፈጠረ ሰው አንድ young ብላቴና ዘፍጥረት ምዕራፍ 4 3 እስከ 11 ላይ አቤል የሚባለው ሰው። አቤል ብቻ አልነበረም አምልኮ ያቀረበው። አቤል ብቻ አይደለም አምልኮ ያቀረበው። አቤልና ወንድሙ ነው ያቀረቡት። ዕብራውያን ምዕራፍ 11 ቁጥር 4 ላይ ይናገራል። አቤል ብቻ አይደለም ያቀረበው፣ ሁለቱም ነው ያቀረቡት። ሁለቱም ያቀረቡት አምልኮ መስዋዕት በእግዚአብሔር ፊት መስዋዕት ችግር የለውም። አንዱ ከበጉ አንዱ ከእርሻው። እግዚአብሔር የእርሻውን ጠልቶ የበጉን አልተቀበለም። ልዩነቱ በሰጡት ነገር ላይ ሳይሆን በሰጡበት መንፈስ ላይ ነው። የቀረበበትን መንፈስ እንጂ እግዚአብሔር ያየው የቀረበውን ነገር አይደለም። ከነገሩ በፊት ልብ ነዋ። አያችሁ፣ አምልኮ ከአፍ አይጀምርም። አምልኮ ከእጅ አይጀምርም። አምልኮ ከልብ ይጀምራል። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ እንዲሰግዱ ወይም እንዲያመልኩት ይገባል። በመጽሐፍ ቅዱስ ላይ በጣም እጅግ ብዙ ቦታ አምላክን ከሰው ጋር የሚያገናኘው ነገር ምንድን ነው ካላችሁት አምልኮ ብቻ። እግዚአብሔር ሰውን የሚገናኝበት መድረክ ሌላ ሳይሆን አምልኮ ነው። እግዚአብሔር የሚመለክበትን መንገድ ከእግዚአብሔር ቃል ላሳያችሁ። ብሉይ ኪዳን ዘጸአት ምዕራፍ 20 ላይ አንዴ ከፈጠርኩ ስለ መስዋዕት ያሁን የአቤልን አነሳለሁ፣ በኋላ እናነባለን። እግዚአብሔር ለአምልኮ እስራኤልን የጠራበት እንደውም ያመልከኝ ዘንድ ሕዝቤን ልቀቅ ያለበት ብዙ ነውና፣ አሁን ግን ዘጸአት 20 ላይ ያለውን አንድ ቃል እናነብና ቶሎ ብለን ቀጣዩን ማንሳት እንፈልጋለን። ምዕራፍ 20 ቁጥር 22፣ ኦሪት ዘፍጥረት ዘጸአት ምዕራፍ 20 ቁጥር 22፣ እግዚአብሔር ሙሴን አለው ብሎ ይጀምራል። ለእስራኤል ልጆች እንዲህ በል፣ እኔ ከሰማይ እንደተናገርኋችሁ እናንተ አይታችኋልና አይታችኋል። በአጠገቤ ምንም አታድርጉ። የብር አማልክት የወርቅም አማልክት ለእናንተ አታድርጉ። የጭቃ መሠዊያ ስራልኝ፣ የሚቃጠለውንና የደህንነትን መስዋዕትህን በጎችህንም በሬዎችህንም ሰዋበት። ስሜን በማሳስብበት ስፍራ ሁሉ ወደ አንተ መጥቼ እባርካለሁ። የድንጋዩንም መሠዊያ ብታደርግልኝ ብረት በነካው ድንጋይ አትስራው፣ በመሳሪያ ብትነካው ታረክሰዋለህና ኀፍረተ ሥጋህ በእርሱ እንዳይገለጥ ወደ መሠዊያ በደረጃ አትውጣ እያለ የአምልኮ ስታንዳርዱን አሳየው። አንድ ነገር ነው፣ ወርጄ የሚል ቃል ታገኛላችሁ። እግዚአብሔር ወርጄ የሚለውን ቃል ስታገኙት አምልኮ ይህንን ጠብቀህ ስታደርግልኝ እንዳታደርገው ማንን ሌላ በብርና በወርቅ የተሰራውን ዕቃ አማልክቶችን ለምን እንደሆነ ታውቃለህ? እኔ ሳወራይ ሰምታ የለ? እኔ ከግብፅ ሲያወጣ ሰምታ የለ? እኔ በዳመና ሲመራ ሰምታ የለ? እኔ በእሳት ሲመራ ሰምታ የለ? እኔ ከዓመታት ቀንበር ሲፈታ ሰምታ የለ? ስለዚህ ማን ብቻ አምላክ ይሁን በአንተ ላይ? እኔ ግን በአንተ መካከል መውረድ እፈልጋለሁ አለ። ለመውረድ ሲፈልግ አለ ጭቃ አቡካ አለ። ከዛስ መሰዊያ ስራልኝ፣ ድንጋይን ስታመጣ በብረት አትንካው አለ። እንዲሁ ድቡልቡሉን አምጥተህ አስቀምጣለህ። ከዛ በኋላ በሬን በግንም ፍየልን መቅረብ ያለበትን አምጥተህ ትሰዋለህ አለ። ከዛ ስሜን በማሳስብበት ቦታ ትጠራለህ አለ። የአብርሃም አምላክ ኤሎሄ ምናምን ብለህ ስትጠራኝ አለ ወርዳለሁ፣ እወርዳለሁ። አልገባችሁ? እግዚአብሔር ምን ይሆናሉ አለ? ወርዳለሁ። የት? አምልኮ መሃል መስዋዕት ቦልበት። ከዛ መውረድ ብቻ መሰለ እንዴ? የሚያመልከኝን ሕዝብ እባርካለሁ። Jesus! እንዴት ነው ታዲያ እግዚአብሔር ባርኮ ተጽዕኖ ማትፈጥረው? እግዚአብሔር ከባረከ ረጋሚ አይችልም። እንደዚህ ነው ነገርየው። ኧረ እግዚአብሔር ያልረገመውን እኔ አልችልም አለ።
መሰዊያ ሲሰራ አስቀየረው። መሰዊያ ሲሰራ አስቀየረው። እዚህ ጋር ሲቀይር አስቀየረው። ሰባት ተራራዎች ላይ ቀየረ። ሰባቱም ላይ አስቀየረው። የኔ ጌታ እየሄደ አይደለም ያስቀየረው፣ በሁሉ ላይ ቆመዋል። ኮረብታ እሱ ነው የቀየረው። እግዚአብሔር ግን በምድርና በሰማይ መሃል ቆመዋል።
አሜን።
ተው ይለዋል። ከዛ በኋላ በደንብ አድርጎ ባረከ። ባላቅ በጣም ተናደደ። በላውን አቁም አለ። አሁን ግን አትባርካል፣ መርገም ካልቻልክ አትባርካል። ምን ማለት ነው? አረ የተባረከውን ደግሞ መባረክ ነው እንጂ። አሁን ገንዘቤን እንደው ገንዘቤ ይቅር፣ እኔ እንዴ ይታየኛል፣ አይኖ ተከፈተ እኮ፣ እኔ እኮ እስራኤል ሲሞት እንኳን የተባረከ ነው አለ። የጻድቁ ሞት እኔ ልሞት እንደ አይነት አንበሳ ተረጋግቶ ተኝቷል። ኧረ እስራኤል ቁጥሩ እንኳን አያልቅም። ለምን ተባርኳል? እግዚአብሔር አንድን አብርሃምን ባረከውና አበዛ። አብርሃምን ለምን እንደባረከ ታውቃለህ? አብርሃም በእያንዳንዱ step እየሄደ መስዋዕት ሰራና የእግዚአብሔርን ስም ጠራ። እግዚአብሔር ይወርዳል፣ መስዋዕቱን ይቀበላል። እግዚአብሔር ደግሞ ቃል ይገባለታል። እኔ ኤልሻዳይ አምላክ ነኝ፣ እኔ ከአንተ ጋር ነኝ። አብርሃም ሆይ አትፍራ። እያንዳንዱ ለአብርሃም ድምፅ የመጣበት ቦታ ምን ቦታ እንደሆነ ታውቃለህ? አምልኮ። አምልኮ ባለበት አለ። ወርዳለሁ አይልም። እኔ እግዚአብሔር ዛሬ ያወራኛል። እግዚአብሔር በዚህ church ይወርዳል። እንዲወርድ ምን እናድርግ? መስዋዕት። ለምን ተፈጠርን? ይህንን መልካም ስራ ለማስራት። ምንድነው መልካም ስራ? ለእግዚአብሔር የሚገባ መስዋዕት። እንደፈለግኩት አልቤ ሳይሆን እሱ እንደሚወደው፣ ጭቃም ከፈለገ ከወደድከው ጌታ ሆይ እንደ ጭቃ ጭቃ ይመቻል። አዎ ጭቃ ይመቸኛል። Original ነገር ይመቸኛል። ዘመናዊነት አትቀላቅለው። እኔ እንደሚወደው አድርግ። አንተ እንደምትወደው አታቀጣጥል። እሳቱ ከኔ ነው፣ እቃው ካንተ ነው። እስኪ አሜን በሉ እባካችሁ። እሳቱን ይዤ እመጣለሁ፣ ራሴ እሳት ነኝ። አንተ ግን አቅርብ። እኔ ሲመጣ እሳት ሆኜ እመጣለሁ። መስዋዕቱን እኔ ራሴ እቀበለዋለሁ። ወርጄ አይልም። ደስ አይልም? ወርጄ ደስ ይላል በለው። ወርጄ እስኪ ወርጄ የሚወድ ሰው ወርጄ እስኪ እግዚአብሔር እንዲወርድ የምትፈልጉ፣ ኧረ በዚህ ቦታ ላይ እግዚአብሔር ይውረድ።
አሜን።
አንቺ ባለሽበት እግዚአብሔር ይውረድ። እግዚአብሔር ሲወርድ ጠላት ይወድቃል። ወርጄ አይልም። የት ነው እግዚአብሔር የሚወርደው ወገኖቼ? እግዚአብሔር የሚወርድበት ቦታ አምልኮ ውስጥ ነው። ምንድን ነው ማድረግ ያለብን? መሰዊያችንን ማስተካከል አለብን። ለምን እንደሆነ ታውቃላችሁ? የሚወርድልን አለ። ሊፈርድብን ሊያጠፋን አይደለም፣ ሊባርከን ነው የሚወርደው። ሰው ሊያደርገን ነው የሚወርደው። ድምፅ ሊያሰማን ነው የሚወርደው። የተዛባ የህይወት ዘመናችን ጨለማ ሊጋፍልን ነው የሚወጣው። መላቅጡ የጠፋውን አይነተኛ ህይወት ወገኖች ቅርጽ ሊያስ ወርጄ አይልም። እዚሁ ራሱ ባበቃ ደስ ይለኛል። እግዚአብሔር ሊወርድ ይፈልጋል። እግዚአብሔር ለመውረድ ሲፈልግ ምን አለ? መሰዊያ አንተ እንደዛ ወር አለው። ደስ ሲል ወርዳለሁ አለ። እኔ አፉን ከፍቶ ባይባርክም በመውረዱ ተባርካል። ጌታ ግን ወርጄ ዝም ብዬ አልሄድም አለ። መውረዱ ይበቃናል እኮ። እግዚአብሔር ባይናገርም ህልውናው ይበቃናል እኮ። ኧረ ሽታው ይበቃናል እኮ። ወገኖቼ እስኪ አሁን ምን እናድርግ ካላችሁ በእግዚአብሔር ፊት ተቀባይነት ያለ አምልኮ ለማቅረብ ዘመናዊነት የሌለበትን አምልኮ መንፈሳዊነት ያለውን ለማቅረብ you have to check yourself። ተጽዕኖ የፈጠሩ ሰዎች በምድር ላይ በአምልኳቸው እግዚአብሔርን የደረሱ በምን አቀረበ ነው? በእምነት አቀረበ። በጭቃ ላይ እንደ ጭቃ አይመችም። No, no, no፣ እግዚአብሔር ጭቃው ተመችቶታል። አንተ እብነ በረድ ከምትሰራው ልቅ፣ አንተ ወርቅ ከምትለው ልቅ እግዚአብሔር ያለው ጭቃ ለክብሩ ይሆን።
አሜን።
እስኪ እግዚአብሔር እንደሚያክል እግዚአብሔርን ታመልካለህ፣ እርሱ እህልህንና ውሃይን ይባርካል። ቀጥሎስ መካከል ካለ በሽታንም አርቃለሁ። እንዲህ ነው ብለው በአዲስ ትርጉም ላይ በአንተ መካከል ላይ የምትጨነግፍና የምታስወርድ ሴት አትኖርም። መካንና ውርጃ የሚሆንባት ሴት አትኖርም ይልና ቀጥሎ እንዲህ ይላል፣ ጠላቶችን ጀርባ አዞራቸዋል፣ አንተ ደግሞ ትመታቸዋለህ። ይህ ብቻ አይደለም፣ ተርብ የሚባል አለ። ተርብ የሚባለውን ነዳፊውን እንትን ተርብ ልካለሁ፣ ሀረዚሾ እንደማለት ነው። ልካለሁ፣ ጠላቶችን ሳትደርስ ይነድፋቸዋል። ዘንድሮ እንደዚህ ይሁን። አንተ ሳትደርስ እግዚአብሔር በተርብ ይምታው። አምልኮ። ለዚህ ነው ለዚህ ነው ኢያሱ ዛሬ የምታመልኩትን ምን ይባላል? ሌሎች አምላክ ከመሰሏችሁ ሂዱ አለ ብሎ ብሎ ሲያቅተው ሰው ነፃነት ሲመጣ አምልኮ እንደፈለገ ለማቅረብ ይፈልጋል። እንደፈለገ የሚቀርብለት ረሃብተኛ እግዚአብሔር የለም። በክብር ይቀርባል። እንደሚፈልገው ሆኖ ይቀርብለታል። እስኪ አሜን በሉ ባካችሁ። እኛ church ፓስተሩ እንደሚፈልገው አይደለም፣ እኛ እንደምንፈልገው ሳይሆን እሱ እንደሚፈልገው እንደምትወደው ይቅረብልህ። አምልኮ ለእግዚአብሔር ነው፣ በፍጹም ልብ ነው። አምልኮ በታማኝነት ነው። አምልኮ በጥንቃቄ ነው። አምልኮ ተዝረክርከን አይቀርብም። ስሙ በደንብ። አምልኮ ጋር ስትመጡ ጀት መሆን ነው የሚጠብቃችሁ ከሰዓት ጋር። ምክንያቱም እግዚአብሔር ነው፣ እግዚአብሔር ሊወርድ ነው። ሰዓቴን ጊዜን መስዋዕት ላቀርብ ነው። ተዝረክርከን ምናምን ምናምን ሆነን የሆነ ውስብስብ ያለ ነገር አለ። ኦ እንዲህ አይወርድም። የሚወርድ አይነት አወራረድ፣ እግዚአብሔርን የሚያስወርድ አይነት አቀራረብ ተዘገጃጅተን ተቀራርበን ወገኖቼ የሆነ ስንመጣ ከቤት ስንነሳ ጀት ለምን? እግዚአብሔርን ለማምለክ። ያቺ ሴት ኢየሱስን ስታዋራ ሃይማኖተኛ ነች። እናንተ ከተራራ ነው አምልኮ ትላላችሁ፣ እኛ ግን በኢየሩሳሌም ነው። አንድ አምልኮ ነኝ እያለች ስድስት ባል ጋር ትኖራለች። ሰው ጥቅስ ይችላል፣ የሃይማኖት ቃላት ይችላል። እኛ ድሮኑ እናውቃለን፣ church አዘመመ እሱ አይደለም። ጌታ እንዲህ አለ፣ አምልኮ አለ በተራራም አይደለም አለ፣ በኢየሩሳሌምም አይደለም አለ። እናንተ ለማታውቁ ነው አለ። እሷ ግን አውቃለሁ ትላለች፣ ለማታውቁ ትሰግዳላችሁ ካለ በኋላ እግዚአብሔር መንፈስ ነው አይላትም። እግዚአብሔር ዘንድሮ ራሱን ይገልጥልናል። እግዚአብሔር ምንድን ነው? መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ይሰግዱለታል። አብ ቺ ቦታ አይረሳም። እስኪ አብ በሉ ባካቸው። አብ እንደነዚህ ያሉትን ይሻቸዋል። Keyboard ተጫዋች ያዘው፣ ያዘው፣ እዚህ ጋር ያዘው፣ ያዘው። ዜማ በደንብ አስተካክለን ያዘውና አያይዘ ነው አሊቡን መውጣት በፊት ከመያዝና ከአሪንትን በፊት መሰዊያው ብረት ያልነካው መሆን አለበት። ግልጽ ነው። ብረት እሱን አላብራራላችሁ። ብረት አይንካው፣ ሰው ሰራሽ አይሁን። ከተቀደሰ ውስጥ ቅዱሱ ይቀበላል።
አሜን።
ቅዱስ ደክመን ከሆነ ደሙ አለ። እግዚአብሔር እንዳይወርድ ከልክለናል። የዘንድሮ ቤተክርስቲያን ላይ ብዙ ጊዜ የምንወርደው እኛ ነን። በጣም እጅግ የሚወርደው ላብ ነው። እጅግ የሚወርደው ሙቀት ነው። እጅግ የሚወርደው የሰው style ነው። አሁን መውረድ ያለበት ኢየሱስ ነው። አሁን መውረድ ያለበት የራሱ እግዚአብሔር ነው። እሱ ወርዶ ይባርካል። እሱ ከወረዳ በኋላ ሁሉም ያምራል። ባርኩ ካለን እንባረካል። ተዋደዱ ካለን ፍቅራችንም እውነተኛ ይሆናል። እኛ እሱ የሌለበት ፍቅር ገለባ ነው። እሱ የሌለበት ቦታ መዋደድ እስከ ምናምን ነው። ከሆነ ከሆነ ነገር ጋር የተገናኘ ነው። እሱ ከወረደ አንተ ተገፍትረህ አትወጣም ከቤቱ። ለምን እንደሆነ ታውቃለህ? አለ እኔ ቤቱ የሚያስወጣኝ እግዚአብሔር አለ። ሃሌሉያ! ወደ እግዚአብሔር ቤት እንሂድ ስሉኝ ደስ ደስ እንዴ በቃ ደስ ይለኛል። ዋይ ወርዳለሁ አለ። ሁለትም ሶስትም በስሜ ካለ አለሁ አለ። ናፍቀዋለሁ። ፈቅዶ አይደለም እንዲፈቅድልኝ እንኳን እጸልየዋለሁ። እሱ ግን ቀድሞ ፈቅዷል። አስቀድሞ በክርስቶስ ያስገባኝም ቦታ ጥዬ አልወጣም። እስከ ኢየሱስ ወደ አምልኮ ጠርቶኛል በሎ ባካችኋል። በደሙ ገብቻለሁ በሎ እስከ ያለ በጣም የሚገርመውን ነገር ልንገራችሁ እና time ኡንም እያጠቃለልኩ ልሂድ። ትምህርት ስለሆነ ነው ረዘም ጊዜ እየወሰድን ያለ ነው። ስሙኝ፣ ይሄ የፉክክርና የሩጫ የስጋ አምልኮ ለእግዚአብሔር አለመቅረቡ ብቻ ሳይሆን፣ ለእግዚአብሔር እግዚአብሔር አለመቀበሉ ብቻ ሳይሆን፣ እግዚአብሔርን ሳይረዱ የሚያቀርቡ ሰዎች የመጀመሪያ ውሸታሞች ስለሆኑ ወደ ጎን ጦር አላቸው። በእግዚአብሔር መሰዊያ ላይ ሆኖ ቅናታሞች ናቸው። ስጋውያን ይሆናል፣ ገዳይ ይሆናል። ለእግዚአብሔር ያልቀረበው ሰው፣ ትክክለኛ አምልኮ ያላቀረበው ሰው ውስጥ እግዚአብሔር አይባርከውም። እግዚአብሔር ስለማይባርከው፣ ስላልተባረከ የተባረከውን ሰው ለማጥፋት ምንም ምሕረት አደረገ። ለምን እንደሆነ ታውቃላችሁ? አቤል አንድ ልጅ፣ አንድ ወንድሙን፣ innocent ታናሽ ወንድሙን ለቀጣዩ ቀን ላለው መስዋዕት ራሱን ማስተካከል ሲገባው በዛው ቀን ተቆጥቶ ወጣ።
አንተ ቆሞ ያወራው እግዚአብሔር ነው አይደለም? ቃየል አለው። ሶስት ነገር ተጽፌያለሁ። በመጽሐፉ የመጀመሪያ የተጠቀሱ ናቸው። አንደኛ ፊቲ ለምን ጠቆረ? ይሄ ጠቆረ የሚል ቃል የመጣው አፍሪካ ጥቁር ከሚለው አይደለም። የሰማችሁ ነው። ጠቆረ የሚል ቃል እዛ ነው የምታገኙት፣ ምዕራፍ 4 ላይ ዘፍጥረት። ለምን ፊት ጠቆረ? ይሄ ጥቁርነት የቆዳ ብቻ አይደለም፣ ለካ የልብ ነበረ። ፊቱ ላይ አመጣው። ጠቁሯል። አንተ ሲቀርብ ሲቆ ነው የቀረበው ለእግዚአብሔር፣ ልቡ ግን ተገለጠ። እዚህ ጋር እውነተኛ አምልኮ ማያመልኩ ሰዎች ባህሪያቸው ዥንጉርጉር ነው። በማስመሰል በጣም ይታወቃል። እግዚአብሔር ቀሪ ዘመናችንን የመምሰል እንጂ የማስመሰል መንፈስ አይኖረን በኢየሱስ ስም አሜን። እግዚአብሔር ገለባውን ያስወግድልን እና ይህ ሰው ሲመጣ እየሳቃ የመጣ ነው። እግዚአብሔር ፊት ነገሩ ሳይቀበል ሲቀር ድካሜ የቱ ጋር ነው ብሎ እግዚአብሔር ጋር ራሱን ማሳየት ሲገባ ፊቱ ጠቆረ። የጠቆረው በወንድሙ ላይ ነው። ሁለተኛ እግዚአብሔር የጠየቀው ጥያቄ ለምን ተናደድ? ይሄ ንዴት የሚለው ቃል የመጀመሪያው መጽሐፍ ቅዱስ ላይ የጠቀሰው እዛ ነው። ንዴት ሰው መናደድ የጀመረበት ቦታ እዛ ነው። ጠቆረ የሚባል የተጠቀሰው እዛ።